ምን ይላል comment ኡ? አሁንም የመዳም ቅመም ነሽ ይላል። ሳህን አስተጣጠብ ስታስተምረኝ እንዴት ነው ማልደነግጠው ማልከሰው? ጌታ ሳህን አስተጣጠብ 6 ዓመት አረብ ሀገር ሰርታችሁ ልምድ አላችሁ፣ professional ናችሁ ተብላችሁ።
شوفي، هذا مكنسة، okay؟ هذا مكنسة جديدة. انت اكلس هذا خوش. وش هذا يعني؟ انت قاعدة بيتك فيه خوش كله وسخة سولة. انا جبت انت شغل، يعني لازم كل يوم انت شغل. وش تعبانة؟ استغفر الله. يعني انا اروح دوام، انت في بيت.
እኔ አንድ ትልቅ የምፈራው ነገር ቢኖር ማለት ነው፣ ማንም ሰው ወዶ አይደለም፣ በእርግጥ ተገዶ ነው እንጂ ማንም ሰው ከሀገሩ መውጣት አይፈልግም። እኔ የሚያስፈራኝ ነገር ቢኖር ከዚህ ከስደት ገብተው መልሰው እንደገና ሌላ ሀገር ስደት ብለው ሲነሱ ወላሂ እንዴት እንደምፈራ። ያ ረቢ አላህ ጌታዬ፣ ያ አላህ፣ ወላሂ ከዚህ ቤት በቃኝ ብዬ ከወጣው በኋላ ያ ረቢ ድጋሚ የሰው ቤት አታሳየኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። ውድ እህቶቼ እንዴት ናችሁ? ደግዬ ናችሁ ወይ? አማን ናችሁ ወይ? አላችሁ ወይ? ስራ እንዴት ነው? ጥግረራ እንዴት ነው? እኔ ያለሁላችሁ ሰላም ነኝ እላችኋለሁ። እና መግቢያ ላይ የሰማችሁትን ቪዲዮ እህታችን መግቢያ መጀመሪያ ላይ ያለችዋ አሁንም መዳም ቤት ነሽ ወይ? አሁንም ሳህን አጠባ ላይ ነሽ ወይ? ብለው comment ላይ ሲያስቀምጡላት ተሰማት። አውጥታ ቪዲዮ ሰራችበት ማለት ነው። እና መጀመሪያ የነበረችው ኩዌት ነበረች። ከኩዌት ያው ቀጥታ ወደ ዱባይ ነው ገብቻለሁ ያለችው። ወደ ሀገር አልገባችም። እና ያው የትም ይሁን የትም ብቻ ከዚህ ከስደት ወደ ስደት፣ ከሀገር ወደ ስደት፣ ከስደት ወደ ሀገር ስንሽከረከር ያ ረቢ እስከ መቼ ነው? ወላሂ ليش የኛ እድል እንደዚህ ሆነ? በአላህ ምንድን ነው? ቆይ እንደው ታረግመን ነው ወይስ ምንድን ነው ችግራችን? እኔ ወላሂ አንዳንዴ ማለት ነው ግራ ይገባኛል፣ ለብቻዬ ለብቻዬ ሳስበው ማለት ነው። በቃ አሁን ስደት አይመለስም ብዬ ተስፋ ያረኩባቸው በቃ እነዚህማ ማሻአላህ አሁን ገብተዋል፣ ሀገራቸው ጨቅ ባለ ኑሮ መኖር ይችላሉ ያልኳቸው ስንት እህቶቼ ጓደኞቼ መልሰው ተሰደዱ። በእርግጥ የሰው ልጅ ማንም ሰው እንደኔ መኖር አይችልም። እኔም ደግሞ እንደዛኛው ሰው መኖር አልችልም ማለት ነው። ሁሉም እንደ አኗኗሩ ነው የሚኖረው። ግን የሆነ ስታዩት ያስፈራችኋል። በቃ የሆነ ምን ልበላችሁ ይገባችኋል ብዬ አስባለሁ። እና እኔ ደግሞ ከምፈራው ነገር ከስደት በቃኝ ብዬ ሀገሬን ገብቼ መልሼ ልሰደድ ነው ወይ? ይሄ ነው የሚያስጨንቀኝ። ያ ረቢ እንዳልሰደድ ዱዓ አድርጉልኝ፣ እኔም አረግላችኋለሁ። እስቲ ዱዓ እንደራረግ። እኔ ሳስበው ሳሰላስለው ገንዘቡን ስትሰጠን እንግዲህ የሆነ በቃ ወደዚህ ሀገር ወደዚህ ሀገር ብሎ የሚያጣጥም ነገር ጨምራ ትሰጠናለች መሰለኝ ሴትየዋ ማለት ነው። እና የገረመኝ ያኔ እኔ ልምድ አላት ተብዬ ወስደውኝ እንደገና ብላ እቃ አስተጣጠብና ቤት መጥረግ ምናምን አስለመደችኝ ብላ ስታወራ oh my God አልኩ። ማስለመዱ ያኔ የየቤቱ ይለያያል። በአንዱ ቤት የሚሰራው ምግብ ሌላ ነው፣ በሌላኛው ቤት የሚሰራውም ልክ እንደዛው ማለት ሁሉም ሰው አንድ አይነት አይደለም። በሁሉም ቤት የተለያየ ሀረካት የተለያየ እንትኖች አሉት። እንደ ቤቱ ነው። ለምን አስለመደቻት ሳይሆን እኔ አሁን ያልኩት በቃ እንደዚህ ቤት ለቤት እየቀያየርን እስከ መቼ? ይሄ እኮ ነው የሚያስፈራኝ። ያ ረቢ አላህ፣ እንደው ለመዳም ቅመሞች፣ ለእኛ በመዳም ቤት ሽንት ቤት ለምናጥበው፣ አንቺ ሳህን አጣቢ፣ አንቺ ገረድ አርፈሽ ሳህንሽን እጠቢ፣ አርፈሽ ሽንት ቤትሽን እጠቢ፣ አርፈሽ የመዳምሽን ቂጥ እጠቢ የሚሉኝ ቂጥ አጥቤ መላቅም የሚያጥቡ ሊኖሩ ይችላሉ። ስራ ስራ ነው፣ በቃ ምንም ማለት አይደለም። ዳይፐር መቀየር ስራ ነው። እድሜው የገፋ ሰው ቢቀየርለት ምንድን ነው ይሄ እንትን ጣቢያ አይባልም ማለት ነው። እና እንደዛ የምታጥቡ ስራ ነው፣ እንዳይከፋችሁ እንደዛ ስትባሉ ማለት ነው። ማግኘት እስከሆነ ድረስ እንደው እዚህ ቀርቶ ማለት ነው ወላ ሀገሬ ላይ ቢሆን ራሱ እንደዚህ አይነት ደሞዝ የሚከፈልበትን ስራ ባገኝ ሰራለሁ። ልጆቼን እያየው ቤተሰቦቼን እያየው በቃ ምን ልበላችሁ ህይወቴንን እየኖርኩት እሰራ ነበረ። ምን ታረጉታላችሁ? ርቃችሁ ተሰዳችኋል። ለምንድን ነው? ለገንዘብ ነው።
ስለዚህ ለገንዘብ ብሎ የተሰደዱትን ምንም ይስሩ ምንም ማለት ነው፣ መጥፎ ነገር ካልሆነ በስተቀር፣ አላህን የሚያስቀይም ነገር ካልሆነ በስተቀር የፈለጉትን ነገር ቢሰሩ ስራ ነው እስካገኙበት ድረስ ማለት ነው ገንዘብ። እና ከመጥፎ ነገር ከሀራም ነገር ብቻ አላህ ይጠብቀን። እየሰደባችሁ አታሸማቁን፣ አታሸማቁን፣ ተው ነግበን ይበሉ ተው የምትሳደቡ ማለት ነው። እና እስቲ እህታችሁ ቪዲዮ ላስገባላችሁ።
ምን ይላል comment ኡ? አሁንም የመዳም ቅመም ነሽ ይላል። ውይ የኔ እናት፣ አሁንማ በምንዳይ ነው የመዳም ቅመም የምሆነው? አሁንማ የመዳም ቅመም አይደለሁም፣ የሜድሲሲ ቅመም ነኝ። ሲጠራኝ ቤት ሲልከኝ ወዴት በቃ። እና ሜድሲሲ ደግሞ የሚያስቀጥረው መዳም ቤት ነው። በቃ በስሩ ይቀጥርና ያስቀጥራል። ይገርማል። እና አንዳንድ ሰዎች እኮ ትገርማላችሁ። እንደዚህ ዩኒፎርም ለብሼ እያያችሁ መዳም ቅመም ነሽ ብላችሁ ስትጠይቁኝ በጣም ነው የሚገርመኝ። እና በዚህ አጋጣሚ comment ኤ ላይ ገብታችሁ አፍሽ አፍሽ አላችሁ። አፌ ምን ሆኖ ነው guys? እኔ አዩ እንደ ምን ነው ምን ሆኖ ነው አፍሽ አፍሽ ከንፈርሽ? አንዷማ ከንፈርሽን ስጠላው አለችኝ። እኔ ታዲያ እንዴት ብለሽ እኔ ብትወጂኝ ነው ደነግጠው። በኢየሱስ ክርስቶስ ስም እንዴ ከሳሽ ምናምን አላችሁኝ። እንዴት ነው ማልከሳው? 6 ዓመት አረብ ሀገር አገልግዬ ዱባይ መጥቼ መዳም ቤት ስራ ስገባ እንደ አዲስ ሳህን አስተጣጠብ ስታስተምረኝ እንዴት ነው ማልደነግጠው ማልከሰው? ጌታን ሳህን አስተጣጠብ 6 ዓመት አረብ ሀገር ሰርታችሁ ልምድ አላችሁ professional ናችሁ ተብላችሁ መጥታችሁ ከዛ ስራ ገብታችሁ አሰሪያችሁ እንደ አዲስ ሳህን አስተጣጠብ፣ ቤት አጠራረግ ስታስተምራችሁ አትከሱም? እኔ እሱን ያከሳኝ የእውነት። እንዴ ልምድ አለሽ ተብዬ ስታሰለጥነኝ በጣም ነው የሚገርመው። እንዲህ ያከሳል።
እና እቺ እህታችን ደግሞ በዙሪያዋ ስንት ሰው እንደተሸከመች እራሷ ነች የምታውቀው። አሁንም መዳም ቤት ነሽ፣ አሁንም ሳህን አጠባ ላይ ነሽ፣ አሁንም እንደዚህ ነሽ፣ አሁንም ገረድ ነሽ፣ አሁንም ከግርግዳ ነው ከግርድና አልወጣሽም የምትሉ ማለት ነው። አረ ተው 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 ተው፣ የሰው ልጅ ወዶ አይደለም የሚንከራተተው በሰው ሀገር። አረ ተው ተው፣ ግን ተው ተው፣ እርዱን አላልንም፣ ደገፍ አድርጉን አላልንም። አላህም የሰው እጅ አያሳየን እና ይሄኔ ወንድሟን ያስተማረች፣ እህቶቿን ያስመረቀች፣ እናቷን የጦረች፣ ወንድሞቿን ትዳር ያስያዘች ልትሆን ትችላለች። እና ይሄ ነው እኛን ወደኋላ እያደረገን ያለው ማለት ነው። በዚህ ደግሞ ባደረጋችሁት አትጸጸቱ። ለቤተሰብ ባደረጋችሁት ነገር ጸጸት መቼም አያስፈልግም። እድሜ ልካችሁ እንደተመረቃችሁ ነው የምትኖሩት እና ለእኛም ደግሞ አላህ የተሻለውን እንጀራ ያውጣልን እንላችኋለሁ። ከሰው ቤት መንፏቀቅ አላህ ነጃ ብሎን እንደ ሀገራችን ገብተን እኛም እንደ ሰው መኖር የምንጀምርበትን ጊዜ ቅርብ አድርግልን ያ ረቢ። ትንፋሽ አጠረኝ።